ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አውደ ውጊያው እንደ አዲስ ተጀምሯል። ትላንት ምሽቱን በአይነቱ ከባድ የተባለ ውጊያ በአላማጣ መስመርና በአፋር ተደርጓል። በአውደ ውጊያው የሀገር መከላከያ ሰራዊት ከሚሊሻና ፋኖ ጋር በመጣመር ከ400 በላይ የህወሓት ምርኮኞችን ከዲሽቃና ሌሎች ከባባድ መሳሪያዎች ጋር ማርከው አይቀጡ ቅጣት ማድረሳቸውን ከቦታው የደረሰን መረጃ ጠቁሟል። በዚህ በኩል ደግሞ ፕሬዝደንት ኢሳያስ አፈወርቂ የተሳተፉበት ድርድርን የሚመለከት የህወሓትን ጉድ አውቃችሁት ግቡ ሲሉ ለ45 ዓመታት ህወሓትን በቅርበት የሚያውቁት አንድ ዶክተር ህወሓትን ወደ ድርድር ስናመጣው እንዴት መሆን አለበት የሚለውንም ጨምረው ድርድር ሲባል አሜሪካ ከነካካችው ሁልጊዜ አሸናፊው ህወሓት እንደሚሆን ጠቁመው ኮሎኔል መንግስቱ ኃይለማርያም፣ ፕሬዝደንት ኢሳያስ አፈወርቂ፣ አቶ መለስና ሌሎችም ጉምቱ ፖለቲከኞች ያደረጉትን አስገራሚ ፍጭት አንድ በአንድ ያስቀምጡበትን ጥብቅ መረጃ ተገኝቷል። በዚሁ ጥብቅ መረጃ ላይ የኢትዮጵያችን እንዴት አሸናፊ ትሆናለች የሚለውንም የያዘ ጥብቅ መረጃን ጨምረን የአውደ ውጊያ መረጃዎችንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን ከአውደ ውጊያ አሁናዊ አጭር መረጃ አሃዱ ብለን ወደ ጥብቅ መረጃው እናመራለን። የህወሓትን ዳግመ ወረራ ተከትሎ ትላንት በተለይ ማምሻውን ከባድ ውጊያ መደረጉን ከቦታው በወጣ መረጃ ታውቋል። በደረሰ መረጃ መሰረት ትላንት ከሰዓት በኋላ ጀምሮ አዳሩን አላማጣ፣ ዋጃና ጡምጋ አካባቢ ከፍተኛ ጦርነት ሲካሄድ እንደነበር ተሰምቷል። በጦርነቱም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ እርምጃ ከተወሰደበት የሽብር ቡድኑ ታጣቂዎች በተጨማሪ 421 ምርኮኞችና 340 ክላሽ፣ 3 ዲሽቃ በእጃቸው እንዳስገቡ ከቦታው በደረሰን መረጃ ለማወቅ ተችሏል። በተመሳሳይ መልኩ በአፋር በርሃሌ መስመርም ከባድ ውጊያ ተደርጎ ዙ 23 የተጠቀመው ህወሓት በአፋር አናብስቶች ከፍተኛ ተጋድሎ አይቀጡ ቅጣት ደርሶበታል። ህወሓት ትንኮሳ በጀመረባቸው ቦታዎች ላይ የሀገር መከላከያ ሰራዊት ጥቃት ማድረግ ይጀምራል ሲሉ ለአል ዐይን የተናገሩት የኮሚኒኬሽን አገልግሎቱ ዶክተር ለገሰ ቱሉ ያረጋገጡ ቢሆንም አሁንም ድረስ ግን በአፋር በኩል ትኩረት መነፈጉን የሚጠቁሙ መረጃዎች ከስፍራው እየወጡ ይገኛሉ። ከሰሞኑ በተለይ ትላንት ውጊያው እንደ አዲስ የጀመረ መሆኑ እየተሰማ ነው። ከዚሁ ጋር በተያያዘም በህወሓት ላይ የመጨረሻው እርምጃ ሊወሰድበት እንደሚችልም መረጃዎች በከፍተኛ የጦር አመራሮች በኩልም እየወጣ ይገኛል። አውደ ውጊያዎችን አስመልክቶ አሁናዊ ሁኔታን እንደዚህ ከነገርናችሁ ወደ ቀጣዩ መረጃችን እናምራ። አሁን ይደረጋል በሚል በስማ ስማ የሚነገረው የድርድር ጉዳይ ለሀገር ወዳዱ ኢትዮጵያዊ ስጋትንም እድልም ሆኖ ይታያል። ድርድሩ የህወሓት ቁንጮዎችንና ለወራት የቀጠለው አውዳሚ ጦርነት ጥያቄዎችን ለፍርድ አቅርቦ ህወሓትን ደግሞ ትጥቁን እንዲፈታ ማድረግ ከተቻለ እውነትም ሁሉንም ኢትዮጵያዊ አሸናፊ የሚያደርግ ድርድር ነው የሚል አንድ ቡድን አለ። በሌላ በኩል ደግሞ አይሆንም፣ አሁን ድርድር የምትለዋን ነገር ህወሓት ያነሳው ለማምለጫ ነው የሚልም አለ። ለዚህም እንደ መከራከሪያ የሚነሳው ህወሓት በድርድር የትኛውን ችግሩን ፈቶ ያውቅና የሚሉ መከራከሪያዎችም ይነሳሉ። በመንግስት በኩል በጭራሽ ድርድር የሚባል ነገር አልጀመርኩም ቢልም በህወሓት ሰዎች በኩል በተለይ በቅርቡ በነደብረ ጽዮን በኩል በውስጥ ድርድር ስለመጀመሩ ሲናገሩ፣ በኬንያም የህወሓት ሰዎች የተርመሰመሱ መሆኑ ተሰምቷል። አሁን አንድ ወሳኝ ጥያቄ ማንሳት የግድ ብሏል። እሱም ለመሆኑ ህወሓት ድርድር ላይ ሲቀመጥ ምን አይነት ቡድን ነው? አሜሪካ የነካካችው ድርድር ላይ ህወሓት አሸናፊ አሊያስ ተሸናፊ ሆኖ ሲያጠናቅቅ ታየ የሚለውና ፕሬዝደንት ኢሳያስ አፈወርቂ የተሳተፉበት ከደርግ መንግስት ጋር የተደረገ ተጠባቂው ድርድር እንዴት ሊከሽፍ ቻለ በሚል አልአይን አማርኛ አንድ ጥብቅ መረጃን ሰፋ አድርጎ አውጥቷል። ከ31 ዓመታት በፊት ወታደራዊ መንግስት ደርግ ከህወሓት ኦነግና ሻቢያ ጋር ያደረገው ድርድር ለምን ሳይሳካ ቀረ ሲል በመጠየቅ የጀመረው ይኸው ሀተታ የነበረውን አሰላለፍም ከአሜሪካ ሴራ ጋር አያይዞ እውነታውን እንደሚከተለው አስቀምጦታል። የለንደን ድርድር አመቻች የነበረችው አሜሪካ ያቀረበችው ምክረ ሐሳብ ለመሆኑ ምን ነበር ሲል ይጠይቃል። የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ወይንም በምህጻረ ቃሉ ኢህድሪ፣ ሌላ ደግሞ ህዝባዊ ወያነ ሓርነት ትግራይ ህወሓት፣ የኦሮሞ ነጻነት ግንባር ኦነግና የኤርትራ ህዝብ ነጻ አውጪ ግንባር አሊያም ህግሃኤ በ1983 ዓ.ም በእንግሊዝ አገር ድርድር ለማድረግ ቀጠሮ ተይዞላቸው ነበር ይለናል። ለንደን ላይ ሊካሄድ የነበረው ድርድርም ሰኞ ግንቦት 19 ቀን 1983 ዓ.ም እንዲካሄድ ታስቦ ነበር። የኢፌዴሪ መንግስት ፕሬዝደንት የነበሩት ኮሎኔል መንግስቱ ኃይለማርያም ግንቦት 13 ቀን 1983 ዓ.ም ከሀገር ከወጡ ከ3 ቀናት በኋላ ማለትም ግንቦት 16 ቀን ህወሓት ደሴን ተቆጣጥሮ በአምቦ፣ በወሊሶና በደብረ ዘይት እንዲሁም በለሚ በኩል አዲስ አበባን ቀለበት ውስጥ ማስገባቱ ይነገራል። የኤርትራ ህዝብ ነጻ አውጪ ግንባርም በተመሳሳይ ግንቦት 16 ቀን 1983 ዓ.ም አስመራ ከተማን ተቆጣጥሮ ነበር። ህወሓትና የኤርትራው ኃይል በዚህ በኩል ግስጋሴ ላይ ያሉ ነበር የደርግ ባለስልጣናት ለድርድር ወደ ውጪ ያመሩት ይለናል ይኸው ሀተታ። በኢህድሪ ጠቅላይ ሚኒስትር ተስፋዬ ዲንቃ የተመራው የደርግ ተደራዳሪ ቡድን ዶክተር አሻግሬ ግለጡን፣ ቢልልኝ ማንደፍሮን፣ ዶክተር ግርማ ወልደ ስላሴን፣ ሜጀር ጀነራል መስፍን ገብረ ሊቃንና ፍስሐ ዘውዴን ያካተተ ነበር ይለናል። ይህ ተደራዳሪ ቡድን ቅዳሜ ግንቦት 17 ቀን 1983 ዓ.ም ወደ ለንደን መጓዙ የሚታወስ ነው። በወቅቱ መንግስት በነበረው ኢህዲሪና ተቃዋሚ በነበሩት ህወሓት፣ ኦነግና የኤርትራው ህግሃኤ መካከል ለንደን ይደረጋል ተብሎ የነበረው ድርድር ያመቻቸችው አሜሪካ እንደነበረች የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ መንግስት አሊያም ኢህድሪ ምክትል ፕሬዝደንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ በጻፉት መጽሐፍ ላይ ገልጸውታል። በወቅቱ በድርድር ከነበሩ ድርጅቶች አንዱ የነበረው የኦነግ ሲሆን የዚህ ግንባር የድርድር ቡድን አባላት የነበሩትና በአሁኑ ወቅትም በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ በመሆን እያገለገሉ ያሉት ዶክተር ዲማ ነገዎ ከለንደኑ በፊት የኢፌዴሪ መንግስት ከህወሓትና የአሁኑ የኤርትራው ህግሃኤ ጋር በጣሊያን ሮም ድርድር አድርጎ እንደነበር ይገልጻሉ። ዶክተር ዲማ ከአልአይን አማርኛ ጋር ባደረጉት ቆይታ አሜሪካ ጦርነት ይቁምና መንግስትና ተቃዋሚ ኃይሎች ሰላማዊ ሽግግር ማቋቋም እንዳለባቸው አሳስባ ነበር ይላሉ። የአሜሪካው መንግስትና ሁሉም ተቃዋሚ ወገኖች የሽግግር መንግስት እንዲያቋቁሙ፣ የሽግግር መንግስቱ ሰላምና መረጋጋት እንዲያሰፍን፣ ግልጽ ነፃና ፍትሃዊ ምርጫ ለማካሄድ የሚያስችሉ ተቋማት እንዲመሰረቱ፣ የህገ መንግስት ማርቀቅ ስራ እንዲጀመር እንዲሁም ነፃና ገለልተኛ ምርጫ ተካሂዶ የሽግግር መንግስቱ የኢትዮጵያ ህዝብ ለመረጠው ወገን ስልጣኑን እንዲያስረክብ የሚል ሐሳብ አቅርባ ከዚህ ውጪ ያለውን ግን እንደማይቀበል አሳውቆም እንደነበር ያስታውሳሉ። የኮሎኔል መንግስቱን ከሀገር መውጣት ተከትሎ የሪፐብሊኩን ምክትል ፕሬዝደንት ጀነራል ተስፋዬ ገብረ ኪዳን የፕሬዝደንቱን ስራ ተክተው እንዲሰሩ ከመንግስት ምክር ቤት በተሰጠ መግለጫ ለህዝብ ይፋ ሆኗል። ምንም እንኳን በወቅቱ የዋሽንግተን ባለስልጣናት ከላይ የተገለጹትን ቅድመ ሁኔታ ቢያቀርቡም ህወሓት ወደ አዲስ አበባ እንዲገባ ፍቀዱለት፣ ከፍተኛ ችግር ሊከሰት ይችላል፣ አዲስ አበባም እንደ ሞቃዲሾ እንዳይሆን የሚሉ ማስፈራሪያዎችን በማንሳት ጀነራል ተስፋዬ ገብረ ኪዳንን የወተውቱ እንደነበር በወቅቱ የነበሩት የኦነግ ድርድር አባል የሆኑት ዶክተር ዲማ ነገዎ ለአል አይን አማርኛ ተናግረዋል። አማካሪዎቹ የኢህአዴግ ጦር አዲስ አበባ እንዲገባ በአንድ ወገን እየጠየቁ በሌላ ወገን ደግሞ በለንደን ድርድር እንዲደረግ ሲወተውቱ እንደነበረም ዶክተር ዲማ ተናግረዋል። በዚህም መሰረት ድርድሩ ሳይካሄድ ኢህአዴግ አዲስ አበባ ከገባ በኋላ ከአንድ ወር በኋላ የሽግግር መንግስት አቋቁሙ የሚል ነገር እንደነበረም ተገልጿል። ታዲያ ድርድሩ ለምን አልተሳካም ስንል የሚከተለውን ምላሽ እናገኛለን። የአሜሪካን ጉዳይ ፈጻሚ የነበረው ሚስተር ሁዴክ በየደቂቃው ከኢትዮጵያ መንግስት አመራሮች ጋር ግንኙነት ያደርግ እንደነበር የተጠቀሰ ሲሆን የአዲስ አበባ ከተማ ከፍተኛ አደጋ ላይ ስለሆነች ድርድሩ እስኪያልቅ ድረስ ኢህአዴግ ገብቶ ጸጥታውን ያስከብር የሚል ሀሳብ መሰንዘራቸውን፣ ይህንንም ጀነራል ተስፋዬ መቀበላቸውን፣ የኢህአዴግ ጦር እንዲገባ መደረጉን የኢህዲሪ ምክትል ፕሬዝደንቱ ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል መጽሐፋቸው ላይ አስፍረውታል። በወቅቱ የነበረው ድርድር ሳይሳካ ኢህአዴግ አዲስ አበባን መቆጣጠሩ የሚታወስ ሲሆን ይህ ድርድር እንዳይሳካ ያደረጉት ምክንያቶች እንዳሉ ይጠቀሳል። በወቅቱ ኦነግን ወክለው በድርድሩ ላይ የነበሩት ዶክተር ዲማ ደርግ ወደ ድርድር የገባው የኃይል ሚዛኑ ካጋደለ በኋላ መሆኑን ገልጸው ሌሎች ቡድኖች ግን ድርድሩን ጊዜ ለመግዛት ይጠቀሙበት እንደሆነ አንስተዋል። እዚህ ላይ አንድ ነገር ማስታወስ ይገባል። በትግራይ ተገኘ የተባለው የህወሓት ሰነድ ላይ ህወሓት ድርድርን ለጊዜ መግዛት እንደሚጠቀምበት አሁንም ድረስ ያስቀመጠው ሰነድ ነው። አሁን ላይ ድርድር ድርድር ሲል ይሰማል። ወደ ጀመርነው ጉዳይ እንለፍ። ድርድር ሲደረግ መሬት ላይ ያለውን እውነታ ግምት ውስጥ በማስገባት መሆን እንዳለበት የሚገልጹት ዶክተር ዲማ ነገዎ በወቅቱ የደርግ ስህተት የነበረው መሬት ላይ ያለውን እውነታ ከተቀየረ በኋላ ወደ ድርድር መግባቱ እንደሆነ አንስተዋል። አሁንስ የኃይል ሚዛኑ እንዴት ነው የሚለውንም ማስቀመጥ አስፈላጊ ሆኖ ይታያል። የኃይል ሚዛኑን ስናየው አሁን ለህወሓት የማድረግ አቅሙ ተንኮታክቷል። በዚህ በኩል በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት በሙሉ አቅምና በውጭ ግንኙነቱም ከፍ ያለ ሁኔታ ላይ ያለ ይመስላል። ይህ ልዩነት እዚህ ላይ ሊሰመርበት ይገባል። ወደ ደርጉ ድርድር እንመለስ። በወቅቱ በደርግ በኩል የቀረበው መደራደሪያ በሚቋቋመው የሽግግር መንግስት ውስጥም 60% ለደርግ ቀሪው ደግሞ ለሁሉም ተቃዋሚ ኃይሎች ይሁን የሚል እንደነበር የገለጹት ዶክተር ዲማ ነገዎ ይህ ደግሞ መሬት ላይ ካለው እውነታ ጋር የሚገናኝ እንዳልነበር አንስተዋል። በወታደራዊ ጉዳይ ብዙ ነገር ተበላሽቶ እንደነበር የሚያስታውሱት ዶክተር ዲማ በ1981 በነበረው መፈንቅለ መንግስት በኋላ ጦሩ አልነበረም ማለት ይቻላል ብለዋል። በመፈንቅለ መንግስቱ ጀነራሎቹ ሲያልቁ ጦሩ በጣም መድከሙንና ይህም ለደርግም መውደቅ ትልቅ መንስኤ እንደነበር ጠቅሰዋል። የኢፌዴሪ ፕሬዝደንት የነበሩት ኮሎኔል መንግስቱ ኃይለማርያም ሀገር ጥለው መሄዳቸውም ጦሩ አመራር እንዳይኖረው አድርገውታል ያሉት ዶክተር ዲማ አሁን ያለው ሁኔታ ያኔ ከነበረው ጋር እንደሚለያይ ከአልአይን አማርኛ ጋር ባደረጉት ቆይታ አንስተዋል። ድርድሩም ሳይሳካ ጀነራል ተስፋዬ በሰጡት ትዕዛዝ ጦሩ መሳሪያውን እያነገበ ወደ አዲስ አበባና ወደ ሌሎች ቦታዎች ጉዞውን በመቀጠል ኢህአዴግም ግንቦት 20 በደብረ ዘይት በአምቦና በጎጃም መንገድ በኩል አዲስ አበባ መግባቱ ይታወሳል። ኢህአዴግ አዲስ አበባ በገባበት በዛን ምሽት ብሶት የወለደው ጀግና የኢህአዴግ ሰራዊት ለሰፊው ሕዝብ ጥቅም ሲል ፋሽስቱን ደርግ ይጠቀምበት የነበረውን ራዲዮ ጣቢያ በቁጥጥር ስር አውሎታል የሚል ዜና ማስተላለፉ ይነገራል። የኢፌዴሪ ምክትል ፕሬዝደንት የነበሩት ኮሎኔል ፍስሐ ደስታ ከኮሎኔል መንግስቱ በኋላ ለ7 ቀናት ሀገሪቱን የመሩት ሌተናንት ጀነራል ተስፋዬ የኢፌዴሪ ባለስልጣናት አደጋ እንዳይደርስባቸው የመውጫ በር ወይም በቅድመ ሁኔታ እጅን መስጠት ላይ ከመደራደር ይልቅ ለራሳቸውና ለጦር ኃይሎች ኤታማዦር ሹም ጀነራል አዲስ ተድላ ሲደራደሩ እንደነበር ገልጸዋል። ምክትል ፕሬዝደንቱ ሌተናንት ጀነራል ተስፋዬ ጦሩን አሰናብቶ ጓዶቻቸው እንዳይወጡ ማገዳቸው ይነሳል። ኮሎኔል መንግስቱ ኃይለማርያም ከሀገር ከወጡ በኋላ ሀገሪቱን ሲመሩ የነበሩት የኢፌዴሪ ምክትል ፕሬዝደንት ሌተናንት ጀነራል ተስፋዬ ጣሊያን ኤምባሲ ስደተኛ ሆነው ከቆዩ በኋላ የኢፌዴሪ ውጭ ጉዳይ ሚኒስትር ከነበሩት ብርሃኑ ባይ ጋር ሲታገሉ ወድቀው ሕይወታቸው አልፏል። ታዲያ አሁን ይደረጋል ስለሚባለው ድርድር ጉዳይ የዶክተር ዲማ አስተያየት ምን ይመስላል የሚለውን በአጭሩ ሲያስቀምጡት የኢትዮጵያ መንግስት በሽብር የፈረጀው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ ከኢትዮጵያ መንግስት ጋር በሌሎች አካላት በኩል ከመንግስት ጋር ንግግር መጀመራቸውን ለቢቢሲ ተናግረው ነበር። ደብረጽዮን በንግግሮች ጥሩ ነገር መኖራቸውንም መግለጻቸው ይታወሳል። እየተወራ ያለው የድርድር ጉዳይን በተመለከተ አልአይን አማርኛ ጥያቄ ያቀረበላቸው ዶክተር ዲማ ነገዎ ህወሓትን ለ45 ዓመታት ያህል እንደሚያውቁትና የድርድር ጠባይ እንደሌለው ተናግረዋል። ድርድር ሰጥቶ በመቀበልና በመቻቻል ላይ የተመሰረተ ቢሆንም ህወሓት ግን በሰጥቶ መቀበል ከማመን ይልቅ እኔ ብቻ ያልኩት ይሁን የሚል ቡድን ነው ሲሉ ለአልአይን አማርኛ ባደረጉት ቆይታ ላይ ተናግረዋል። ዶክተር ዲማ ነገዎ ጨምረውም የህወሓት ቡድን በጦርነት ይህንን መንግስት ገልብጦ ድሮ የነበረበት ቦታ ላይ መመለስ የማይችል ቦታ እንደሆነ አንስተው የትግራይ ክልል እንደማንኛውም የኢትዮጵያ አካል በሀገሪቱ ፖለቲካ ውስጥ የመሳተፍ መብት እንደተጠበቀ ነው የሚሉት ዶክተር ዲማ ነገዎ በምን አይነት ደረጃ እንደሚሳተፍ ግን መደራደር የሚቻል የሚመስላቸውን ተናግረዋል። ህወሓት በሽብር መፈረጁን ተከትሎ እንደ መንግስት ከሽብር ቡድን ጋር ይደራደራል በሚል ለቀረበላቸው ጥያቄ ይሄ ወደፊት ሊታይ ይችላል፣ ድርድሩ የደረሰበት ደረጃ ነው የሚወስነው። በሽብር ተፈርጇል፣ ግን ድርድር መጀመሩ በህወሓት በኩል ተገልጿል። ስለዚህ ድርድር ከተጀመረ እንግዲህ modality ው ምንድነው የሚሆነውና መጨረሻ ላይ ወደ ስምምነት የሚደረስ ከሆነ ሊነሳ ይችላል ሲሉ ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ መንግስት ለሰላም አማራጭ ዝግጁ ቢሆንም ከህወሓት ጋር ስለመደራደር እስካሁን ድረስ በመንግስት በኩል የተወሰደ አቋም የለም ሲሉ በትላንትናው ዕለት ለአልአይን አማርኛ ተናግረዋል። አሁን የሚሰማው ድርድር የሚደረግ ከሆነ መጨረሻው ምን ይሆን የሚለው ብዙዎችን መነጋገሩ ግን እንደቀጠለ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።